የኢትዮጵያ ነዳጅና ኢነርጂ ባለስልጣን ያልተገባ ትርፍ ለማግኘት ነዳጅን በሚደብቁ ኩባንያዎች ላይ ሕጋዊ እርምጃ እንደሚወስድ አስታወቀ።
ባለስልጣኑ ዛሬ ከአዲስ አበባ ከተማ አስተዳደር ንግድ ቢሮ ጋር በመሆን ከሰሞኑ የሚስተዋለውን የነዳጅ እጥረት በተመለከተ መግለጫ የሰጠ ሲሆን የነዳጅ እጥረቱ በህገወጥ ነጋዴዎች ሆን ተብሎ የተፈጸመ ነው ብሏል።
እኛም የነዳጅ ገበያው ምን ይመስላል የሚለውን ለመቃኘት የካሜራችን አይን በቻለው መጠን የተወሰኑ ነዳጅ ማደያዎችን የነበረውን ሁኔታ የተመለከትን ሲሆን የነዳጅ ፈላጊ ዜጎችን አስተያየትም ተቀብለናል። ከህዝብ አስተያየት እስከ መግለጫው ያለውን ሰሞነኛ ሁኔታ የተከታተለው ባልደረባችን አለማየሁ አድማሱ እንዲህ ባለ መልኩ ዘርዘር አድርጎ ይነግረናል።
ይኸው እንደምታዩት እንግዲህ ከጠዋቱ 3 ሰዓት ጀምሮ ነው የተሰለፍኩት። ይኸው አሁን እንግዲህ almost 8 ሰዓት ሊሆን ነው። 5 ሰዓት ቆሜ ነው እንግዲህ የተቃረብኩት ማለት ነው ለመቅዳት።
ትናንትና ማታ ጀምሮ እየፈለኩ ነው፣ የለም ናፍታ።
ችግሩ ቆየ፣ ዛሬ አይደለም ከትላንት ወዲያ ነው። እንዲሁ ናፍጣ እየዞርን በየቦታው አለ እየተባለ እንሄዳለን። ወረፋ ይዘን እንጠብቃለን። ከሆነ ሰዓት በኋላ አለቀ ነው የሚባለው።
ስራ የምትሰራበትም ሰዓት ትገላለህ። ኧረ ስንት ነገር፣ በጣም ብዙ ነገር ነው የሚያጉላለው። ምንድን ነው ማለት የሆነ መንግስት የሆነ መፍትሄ ምናምን ነገር ቢሰጥ።
ስራ እየተበደለ ነው። ሁሉ ነገር እየተበላሸብን ያለ ነው። ኢኮኖሚውም በእንደዚሁ ምክንያት የግል ነገራችን አይደለም፣ ሀገርም እንደዚሁ እየወደቀ ነው ያለው። ስለዚህ መንግስት ትኩረት አድርጎ እዚህ ላይ የሚመለከተው አካል እዚህ ላይ ቢሰራ ደስ ይለናል።
ቀደም ሲል ያደመጥናቸው በአዲስ አበባ ከተማ አስተዳደር በሚገኙ ልዩ ልዩ ነዳጅ ማደያዎች ገበያ ለመቃኘት በወጣንበት ጊዜ ያነጋገርናቸውን የአዲስ አበባ ከተማ ነዋሪዎችን ነበር። ከዚሁ ከሰሞነኛው የማህበረሰብ ቅሬታ ጋር በተያያዘ መግለጫ የሰጠው የኢትዮጵያ ነዳጅና ኢነርጂ ባለስልጣን ከወትሮ በተለየ መልኩ በዚሁ ወር በነዳጅ አቅራቢ ድርጅት በኩል ወደ ሀገር ውስጥ የገባው የነዳጅ መጠን በ1 ሚሊዮን ሊትር ብልጫ አለው ብሏል። ታዲያ ባለስልጣን መስሪያ ቤቱ የአቅርቦት ችግር ሳይኖር እንዴት ይህ የነዳጅ እጥረት ሊስተዋል ቻለ የሚለውን ለማጣራት ከጸጥታ አካላት ጋር በሰራውት ስራ አፋር ላይ ወደ 15 ነዳጅ የጫኑ ቦቴዎች ተደብቀው መገኘታቸውንና አዲስ አበባ ላይ ደግሞ ነዳጅ ማደያዎች ነዳጅ በመደበቅ ያልተገባ ትርፍ ለማግኘት ሲጥሩ አግኝቻቸዋለሁ ብሏል። በተመሳሳይ ከጅቡቲ ተነስተው ወደ ስምሪታቸው መሄድ ሲጠበቅባቸው ዘግይተው በመተሐራ፣ በአዳማ፣ በፈንታሌና በምስራቅ ሸዋ ዞን ልዩ ልዩ ስፍራዎች የቆሙ ወደ 200 የሚጠጉ ነዳጅ ጫኝ ቦቴዎች መንግስት የነዳጅ ድጎማን አነሳለሁ ባለው መሰረት ተግባራዊ የሚያደርግበትን ቀን አድፍጠው ሲጠብቁ እንደደረሰባቸው ተናግሯል። የኢትዮጵያ ነዳጅና ኢነርጂ ባለስልጣን ይሄ ሁኔታ እንዳይፈጠር ቀደም ብሎ ለነዳጅ አቅራቢ ኩባንያዎች ደብዳቤ መጻፉን እንዲሁም ከሰሞኑ ውይይት በማድረግ የመጨረሻ ማስጠንቀቂያ ውሳኔ መስጠቱንም አድምጠናል። በመሆኑም እስከ ዛሬ ሰኔ 23 ቀን 2014 ዓ.ም ከቀኑ 10 ሰዓት ከ30 ድረስ በየጢሻውና በየከተማው ቆመው የሚገኙ ቦቴዎች ወደ መዳረሻ መስመራቸው ገብተው ጭነታቸውን ማራገፋቸውን ኩባንያዎች ለባለስልጣኑ ሪፖርት ማድረግ አለባቸው የተባለ ሲሆን ይህንን በማያደርጉ ላይ ደግሞ ሕጋዊ እርምጃ እንደሚወስድ ገልጿል።
ይሄ የኢኮኖሚ አሻጥር ስለሆነ በወንጀል የሚጠየቁበት ይሆናል። ሁለተኛው ጉዳይ ደግሞ ኩባንያዎች በቀጣይ ከነዳጅ አቅራቢ ድርጅት የነዳጅ አቅርቦት እንዳያገኙ ማገድ ነው። በሶስተኛ ደረጃ እንደየግዝፈታቸው እንደየኩባንያዎቹ ሁኔታ ደግሞ ያላቸው share በዚህ በተለይ በማስተጓጎሉ ላይ ደግሞ ታይተው እስከ መጨረሻም ፈቃዳቸው ሊሰረዝ ይችላል። እንግዲህ እነዚህ ቆመው የተገኙ ቦቴዎች የጸጥታ ኃይሉም አብሮን ስላለ፣ ትናንት የተቋቋመ ግብረ ኃይልም ስላለ፣ አጠቃላይ ግብረ ኃይሉ ላይ የጸጥታ፣ የመረጃ ደህንነት እንዲሁም የክልል ንግድ ቢሮዎችንም አጠቃላይ አብረን ያለንበት ግብረ ኃይል ነው የተቋቋመው። ስለዚህ በየጢሻው በየመንገዱ ቆመው የሚገኙ ቦቴዎችን እኛ መረጃ በምንሰጣቸው መነሻ አድርገው እንዲወረሱ፣ የተወረሱት ቦቴዎች ወደ መንግስት ዲፖ ሄደው እንዲያራግፉ ወስነናል።
በተመሳሳይ ባለስልጣን መስሪያ ቤቱ በአዲስ አበባና በሌሎችም ከተሞች አካባቢ ነዳጅ በኮንትሮባንድ በበርሜልና በጀሪካን ሲሸጡ ማግኘቱን ገልጾ በወንጀል እንደሚጠየቁም አስታውቋል። የአዲስ አበባ ንግድ ቢሮ በበኩሉ ወደ ከተማ አስተዳድሩ መግባት የነበረባቸው ቦቴዎች መንግስት ለነዳጅ የሚያውለውን ድጎማ ሊያነሳ መሆኑን ሰበብ በማድረግ በየመንገዱ እየቆሙ መዘግየታቸው በተለይም ናፍጣ ላይ ከፍተኛ እጥረት እንዲስተዋል አድርጓል ብሏል። ከዚህ ባሻገርም በከተማ አስተዳድሩ በሚገኙ ነዳጅ ማደያዎች ነዳጅ የመደበቅና ህገወጥ ሽያጮች መኖራቸውን ብሎም በትክክል ማሽኖች እንዳይቀዱ የማድረግ ተግባር ማስተዋሉን አድምጠናል። ይህንንም ለማስተካከል ንግድ ቢሮው ባለሙያዎቹን ከጸጥታ ሰዎች ጋር በየስፍራው መመደቡንና በህገ ወጥ ግብይት ላይ የነበረ ነዳጅን እየወረሰ መሆኑን አስታውቋል።
በአጠቃላይ ባለፉት 3ና 4 ወራቶች ብቻ ከዚህ ጋር ተያይዞ በተለያየ መንገድ በህገወጥ በበርሜል በጀሪካኖች በህገወጥ መንገድ ግብይት ሲፈጸምባቸው የነበሩ ምርቶች ተይዘው እንዲወረሱ ተደርጓል። በዚህም አጠቃላይ ወደ 1.7 ሚሊዮን የሚጠጋ ብር ለመንግስት ገቢ የተደረገበት ሁኔታ እንዳለ ማየት እንችላለን ማለት ነው። ከዚህ ጋር ተያይዞ በተለይ የቁጥጥር ስራዎች እየተሰሩ ቢሆንም አብዛኞቹ እንደዚህ አይነት እንቅስቃሴዎች የሚከናወኑት የሰው እንቅስቃሴ ዝቅተኛ ቢሆንበት፣ በተለይ የቁጥጥር ስርዓት የንግድ መዋቅራችን active በማይሆንበት ሰዓት ላይ ነው እነዚህ አይነት እንቅስቃሴዎች የሚካሄዱት። ለዚህ በተለያየ አግባብ እነዚህ የሚከናወኑ ህገ ወጥነቶችን ህብረተሰቡ የማጋለጥ ስራ መስራት ይጠበቅበታል።
በሌላ በኩል የኢትዮጵያ ነዳጅና ኢነርጂ ባለስልጣን መንግስት በዚህ ዓመት ብቻ ወደ 132 ቢሊዮን ብር ለነዳጅ ድጎማ ማድረጉን አስታውሶ መንግስት ከመጪው ሐምሌ 1 2014 ዓ.ም ጀምሮ ተግባራዊ የሚያደርገው የታለመለት የነዳጅ ድጎማ ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች ታሳቢ ያደረገ ነው ብሏል።